ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን ንኩ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁ። ያው ዛሬ እንግዲህ ማለት ነው፣ ለነገሩ ማለት ነው፣ እዚህ ሚዲያ ላይ፣ እዚህ ዩቲዩብ ላይ እስከተቀመጥኩ ድረስ የግድ የሰዎችን ጥያቄ መመለስ ግዴታዬ ነው። መጀመሪያ ገባሁበት። እናም የዛሬ 15 ቀን 20 ቀን ሆነው መሰለኝ አንድ ልጅ ለእናቷ ይቅርታ እንድትጠይቅ በጠየቅኩበት ቪዲዮ ላይ እውነቱን ለመናገር ማለት ነው ይሄን ያህል ሰው ያየዋል ብዬም አልነበረም፣ ግን አየው። እኔ እንደ የተሰማኝን ስሜት ነበረ እንደ አንድ ኢትዮጵያዊና እንደ አንድ እናት ያደረኩት ማለት ነው። ደግሞ እንደ እግዚአብሔርን እንደምታውቅ ሴት የእውነት ማለት ነው ያደረኩት ማለት ነው። ግን በጣም 1000 ምናምን ሰው ገብታችሁ ልታዩ ትችላላችሁ። Comment ላይ 1000 ምናምን ሰው ለእናትየው መልእክት እንዳስተላልፍ ጠየቃችሁኝ። እኔ ደግሞ ጥያቄያችሁን መመለስ ግዴታዬ ነው አይደል? እዚህ ጋር ባልጀምረው ጥሩ ነበር፣ ግን በቃ እና ስለዚህም ማለት ነው የእናንተን ጥያቄ ልመልስ በመቻሌ ኩራት ይሰማኛል። እናንተ ብቁ ነሽ ብላችሁኛል። አይ ነው እኔም ብቁ እንደሆንኩኝ አምናለሁ። ለምን መሰላችሁ? ልጆቼን በስነ ስርዓት ማሳደግ ከቻልኩኝ፣ ትዳሬን በስነ ስርዓት ከመራሁኝ፣ የሚያውቁኝ ሰዎች ደግሞ አዎ ይገባሻል እንደሚሉኝ ተስፋ አደርጋለሁ፣ አምናለሁ። ለምን አውቀዋለሁ እኔ። አንዳንድ ጊዜ እኛ ኢትዮጵያውያን ማለት ነው ያለንን ነገር አዎ ብለን መናገር ያሳፍራል። እኔ ግን አላፍርም፣ የእውነት ማለት ነው። ጥሩ ሚስት፣ ጎበዝ እናት፣ አላማ ያላት፣ ያን አላማዋን ደግሞ ማለት ነው ቀስ በቀስ ያሳካች፣ ግን በመልካም ጎኑ ቅን፣ ሰዎች እንደሚሉኝ ማለት ነው ቅን፣ መልካም፣ አልቃሻ፣ ቶሎ ስሜቴ ቶሎ የሚጎዳ፣ ቂም የሚባል ነገር እማላውቅ፣ የይቅርታ ልብ ያለኝ እንደዚህ አይነት ሴት ነኝ። የሁለት ልጆች እናት፣ ባለትዳር። እና ዛሬ እኔም ብቁ ነኝ። እናንተ ብቻ ሳይሆን 1000 ምናምን ሰው እንደገና በ message ም አለ ለእሷ መልእክት እንዳስተላልፍ የጠየቃችሁኝ፣ አዎ አመሰግናለሁ። ይሄን ነገር እኔ ጋር ያለውን ነገር ስላያችሁ እናንተ ብቁ ነሽ ካላችሁ የእናንተን ጥያቄ መመለስ ደግሞ ግዴታዬ ስለሆነ እሺ አስተላልፍላታለሁ ግን ብዬ እየጠበኩ ነበር። በምንም በምንም መልኩ ቢሆን ልጅቷ ይቅርታ እስከምጠይቅ የእውነቴ ነው የምላት፣ እግዚአብሔር ሆይ ልቧን አራራና በምንም መልኩ እያልኩ ነበር። ግን ያው ዛሬ ይቅርታ ብላታለች አሉ። እውነቱን ለመናገር እኔ ቪዲዮውን አላየሁም። ይቅርታ ብላታለች አሉ። በቃ ይሄ ለእኔ በቂ ነው። ለምን ዋናው ይቅርታ እንድትላት ነው። ይቅርታ አሁንም እናትየውም ይቅርታ እንድትላት እንደምትላት ተስፋ አደርጋለሁ። ዛሬ ግን እናትየውን ይቅርታ በይ ምናምን ለማለት አይደለም። የእናንተን ጥያቄ ለመመለስ ያክል ለእሷ አጭር መልእክት ላስተላልፍላት ነው የመጣው፣ ለእናትየው ማለት ነው። ሰላም፣ እባክሽ በመጀመሪያ ይሄንን ነገር ስትሰሚ በቅንነት እንድትሰሚው እፈልጋለሁ። በቅንነት please። እኔ የየትኛውም ፖለቲካ ደጋፊ አይደለሁም። የየትኛውም ተቃዋሚም ደጋፊም አይደለሁም። እኔ የእምነት ሴት ነኝ እና እውነቱን ለመናገር እኔ ከአንቺ ጋር ጥላቻ ምናምን የለብኝም። እውነቱን ለመናገር ልጅሽንም አንቺንም እወዳችኋለሁ። እኔ ለጥላቻ የሚሆን ውስጤ ምንም አይነት ቦታ የለም። ይሄን ስልሽ እዚህ ጋር ሚዲያ ላይ ምናምን ስላለው አይደለም። የእውነት በእግዚአብሔር ፊት አይተሽ ራሱ አንቺ ትክክለኛ ትንሽ የሆነ ርህራሄ ካለሽ ደግሞ መልካም ሴት ነሽ፣ ታስታውቂያለሽ። የሆነ አፍሽ ይለፍልፍ እንጂ ማለት ነው። እና ትረጅኛለሽ ብዬ በምን ምክንያት እንደመጣሁ በትንሹም ሰምተሽ ትረጅኛለሽ ብዬ ተስፋ አደርጋለሁ። ጂጂ፣ አንድ ነገር ልጠይቅሽ ዛሬ ማለት ነው። እባክሽ ይሄንን ያለሽን power ለመልካም ነገር ተጠቀሚበት፣ ለመልካም ነገር አውዪው ልልሽ ነው የመጣሁት ማለት ነው። እኔ እንዲህ ብዬ ነው፣ ይቅርታ አድርጉልኝ፣ የምመክራት ማለት ምክር ከሆነ ጥያቄ ነው።
እውነቱን ለመናገር ምክር ነው ብልም አይከፋኝም። ለምን አንዳንድ ጊዜ ታላቅሽ እንደማለው ወይ ታላቅሽም ካልሽ ችግር የለውም በሆንም ማለት ነው ደስ ይለኛል። ታናናሾች ታላላቃቸውን ይመክራሉ፣ ታላላቆች ደግሞ ታናናሻቸውን ይመክራሉ። ስለዚህ ይሄንን ምክር ልክ በእህትነት የእህት ምክር አድርገሽ ውሰጂው። በጣም ብዙ ይከተሉሻል፣ በጣም ብዙዎች ይሰሙሻል። ግን ያንን ተቀባይነትሽን ያንን ተሰሚነትሽን የሆነ ነገር ስትናገሪ ሳይፈልጉም እየጠሉሽም የሚከተሉሽ እንዳሉ ስለማውቅ፣ እየጠሉሽም በጣም የሚገርመኝ ማለት ነው እየጠሉሽም ይከተሉሻል። እና አሁን እነሱን በጣም ብዙዎች እነሱንም ተው እሷን አትከተሉ እንድል ነው የፈለጉት ማለት ነው። እኔ ግን ያንን አላደርግም። ማንንም መርጦ ማንን የመከተል መብት አለው። ግን አንቺን አንዷን ምናልባት ከሰማሽኝም ካልሰማሽኝም ወደ ውስጥሽም ካስገባሹ ከአስቀረሹም አንድ ነገር ልልሽ እፈልጋለሁ እህቴ፣ ነገ እንዳይቆጭሽ እያንዳንዱ አረማመድሽን እንድትፈትሺ በእግዚአብሔር ፊት ሆኜ እንደ እግዚአብሔር ሴት እጠይቅሻለሁ። ለምን መሰለሽ? ሰው የዘራውን ያንኑ ደግሞ ያጭዳል ይላል መጽሐፍ ቅዱስ። እያንዳንዱ አሁን የምትዘሪው ቃል ነገ በቅሎ አንቺኑ ራሱ እሾህ ሆኖ እንዳይወጋሽ እባክሽ እንደዚህ ሆነሽ አሁን ባለሽበት አትቆይምና ማርጀት ይመጣል፣ እርጅና ይመጣል። ይሄ ሁሉ አልፎ ማለት ነው ልጆችሽ ይወልዳሉ፣ የልጅ ልጅ አያት ትሆኛለሽ፣ ቅድመ አያት ትሆኛለሽ። እና የኔ ዘሮች ማለት ስትጀምሪ ያኔ አሁን የሰራሽው ነገር አሁን ያደረግሽው ነገር ለምን ብለሽ ወደ ኋላ እንዳይጸጽትሽ እያንዳንዱን ነገር በማስተዋል እንድታደርጊ በትህትና አንድ እህትሽ ትጠይቅሻለች። ብትቺ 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 ማለት ነው እርግፍ አድርገሽ ትተሽ የእውነት ማለት ነው እስካሁን ድረስ ያስከፋሻቸው ብትቺ ይቅርታ ብለሽ፣ ካልሆነ ግን ምንም እንዳልተፈጠረ አንቺ ለብቻሽ ጓዳሽ ውስጥ ከእግዚአብሔር ጋራ ስምምነት ፈጥረሽ አሁን በሌላ ያለሽን እውቅና እይ አይደል? ልጅሽ እንኳ ማለት ነው ልጅሽ እንኳ በአንቺ እውቅና ነው በአንድ ጊዜ ማለት ነው ሚዲያ ላይ እንደዚህ ታዋቂ የሆነችው በአንቺ ማለት ነው። ስለዚህ አሁንም አንቺ በእውነት ነው የምነግርሽ እርግፍ አድርገሽ ይሄን ነገር ትተሽ በፍቅር ብትመጪ፣ ሰዎችን ታረቁ ተስማሙ እያልሽ ብትመጪ ካሁን የበለጠ ያውም ይሄ እውቅናሽ ከፍቅር ጋር ይሆናል እና ልጆችሽን ባንቺ አንገታቸውን እንዲደፉ አታድርጊያቸው። የእውነቴን ነው የምነግርሽ እኔ አንቺም ታውቂዋለሽ ይሄ አንገታቸውን ቀና አድርገው እንዲሄዱ እንደማያደርግ ማለት ነው። ትናንትና ልጅሽ የዘራሽውን እንዳታጭጂ እፈራለሁ የምልሽ ትናንትና አጠገብሽ ሆና እያንዳንዱን ነገር ማለት ነው። እውነት ነው ልጆቻችንን በምንሄድበት መንገድ ስንመራ ኋላም ደግሞ ከዛ ፈቀቅ አይሉም እንደሚለው መጽሐፍ ቅዱስ ማለት ነው። ትናንትና አጠገብሽ ሆና እያንዳንዱን ነገር አብራችሁ ታረጉ ነበር። ዛሬ ከዛ የበለጠ ነገር ብታደርግ አይፈረድባትም። ለምን? አንቺ ያስተማርሻትን እዛው የዘራሽውን ውስጧ የዘራሽውን ነገር ነው መልሰሽ ያጨድሽው ማለት ነው። ግን ይሄ ማስጠንቀቂያው ነው። እናም እያንዳንዱን ነገር በማስተዋል እንድታደርጊ አይደለም ከልጆችሽ አልፎ የልጅ ልጆች አንገታቸውን እንዳይደፉብሽ፣ ያንቺ ዘር ያንቺ ዘር የምትዩ መጀመሪያ ልጆች የልጅ ልጆችሽ እንደዛ ናቸው። እነሱ ሳይኮሩብሽ ሌላው ማለት ነው ዘር ይሄ በቋንቋ አንድ ነን የምታያቸው ሊኮሩብሽ አይችሉም። መጀመሪያ እኔ የኔ የሆነ የሚኮራብኝ የሆነ አንድ ብሔር ውስጥ ስላለው ሳይሆን መጀመሪያ የኔ የሆነ ከኔ ከማህፀን የወጡ የልጅ ልጆቼ በእኔ መጀመሪያ መኩራት መቻል አለባቸው። እነሱም በስነ ስርዓት አድርጌ እያንዳንዱ እነሱን መምራት ሳልችል ለሌላ እጠቅማለሁ። ይሄ እኔ ትዳሬን በስነ ስርዓት ሳልመራ ቀርቼ ሌላ ባለትዳር ላስታርቅ እንደማለት ማለት ነው። ገብቶሻል? ምንም ምሳሌ የሚሆን ነገር ሳይኖረኝ ለሌሎች ምሳሌ ለመሆን መጣር ማለት ነው። እናም እህቴ እያንዳንዱን ነገር በማስተዋል እንድታደርጊ፣ እያንዳንዱን ነገር እንዳልኩሽ ከቻልሽ በቃ ሁለተኛ ይሄን ነገር ላላደርግ፣ ከእናንተ ጋር በፍቅር ልኖር ብለሽ፣ እነዛን ደግሞ ያንቺን ተከታዮች ደግሞ የሚበልጠው ፍቅር ነው፣ ተይው እንደዚህ እንደዚህ ባቲ የሚበልጠው ፍቅር ነው ብለሽ፣ እኔ አሁን በቃ ከእናንተ ጋር በፍቅር ነው መኖር የምፈልገው፣ ፍቅር በቃ ፍቅርን ነው መስበክ የምፈልገው ብትይ፣ ካልሆነ ደግሞ በጓዳሽ ከእግዚአብሔር ጋር አንቺ ተስማምተሽ በንስሐ ሆነሽ ዝም ብለሽ እንደፈለግሽው በአንድ ርዕስ ብትመጪ ግን ፍቅር በሆነ ሁሉንም በሚያስማማ ግን መልካም በሆነ ዘር ብትመጪ ለአንቺ ጥሩ ነው ብዬ አስባለሁ። ያኔ የምትፈልጊው ፍቅር በሺ እጥፍ ሆኖ ወደ አንቺ ይመጣል። የእውነት በጣም የእውነት በጣም ብዙዎች አሉ። እሷ ብቻ ሳትሆን በጣም አሁን ሚዲያው ላይ ማለት ነው አንዳንድ አባቶች አይደሉም አያት ለመሆን ሁሉ የእውነት በጣም ትልቅ የሆኑ ሰዎች ፌስቡክ ላይ በልጅ ልጆቻቸው በሚሆኑ ሰዎች ሲሰደቡ ወይም ደግሞ ሲሞገሱ ማየት ይሄ የሆነ በቃ ያስደነግጣል። አየሽ፣ እስኪ አንዳንድ ጊዜ ማለት ነው አንቺ ራስሽን ታየውና ሌሎቹን እንደዚህ ፌስቡክ ላይ ማለት ነው ስለ ፖለቲካ ምናምን ስለ ዘር የሚያወሩትን ዘወር ብለሽ እነሱን ያቸውና ራስሽን በዛው መርምሪ። የእውነት ማለት ነው አንድ ሰው አሉ፣ በጣም ትልቅ ሰው ናቸው። እኔ እውነት እሳቸው እዛ የተሰደቡትን ላለማየት ማለት ነው ማየት ራሱ ማለት ልክ የሆነ ሰው share አድርጎት ሲመጣ እንኳ በቃ ቶሎ ብዬ ላለማየት እጥራለሁ። ለምን መሰለሽ? በጣም ማለት ሲያዩዋቸው ራሱ በጣም የሚያስፈሩ አባት ናቸው። እሳቸው ሲሰደቡ ማየት እኔ ሕሊናዬ አይችልም። ልክ እንደዛ ማለት ነው። አንቺ ነገ የልጅ ልጆችሽ ይሄን ነገር ሲያዩት ገብቶሻል። Comment ኡን ላያዩ ይችላሉ፣ ግን dislike ኡን ያያሉ እኮ መቼም delete ካላደረግሽው በስተቀር ማለት ነው። ያን የተናገርሽውን ነገር ወይም አስተርጉመውም ሊሰሙ ይችላሉ። ለምን አያታቸው ነሽ፣ ቅድመ አያታቸው ነሽ። ገብቶሻል። አሁን ካላጠፋሽው በስተቀር ማለት ነው። እናም እባክሽ እህቴ እያንዳንዱን ነገር የምትሰሪውን ነገር በማስተዋል አድርጊ። በጣም ብዙዎች ይወዱሻል በእርግጠኝነት ማለት ነው። እንዲህ ቢናገሩሽም በግል አንቺን ጠልተውሽ አይደለም። የእውነት አንቺም ውስጥሽ ማለት ነው ይሄ የሆነ ምርር ያለ ጥላቻ እንደሌለ አይ ነው ከላይ ከላይ ልክ ማለት ነው እያንዳንዱ ማለት ነው በጣም ብዙ ተናግሮ አናጋሪ እንዳለም አይ ነው። ግን ልክ እንደዛ አንቺም የሚያናድሽ ነገር ደግሞ በውስጥ መስመር እኔ እንኳን በዚህ ባጭር ጊዜ ውስጥ የእውነት ማለት ነው ሁላችንም በጣም የሚያናድድና የሆነ ለምን የሚያስብል ነገር ይመጣልናል እኮ በ message። ግን ያን ሁሉ ስንናደድ ማለት ነው ያን ስትሰሚ ተረጋግተሽ ለራስሽ ጊዜ ሰጠሽ ደጋግመሽ ስታብሰለስዪው ያ ነገር ያልፍና በአዲስ በፍቅር መምጣት ትችያለሽ። እናም ነገ ራስሽ የዘራሽው ወይም ደግሞ ራስሽን እሾህ ሆኖ እንዳይወጋሽ እባክሽ እያንዳንዱን ነገር በማስተዋል አድርጊ ልልሽ ነው የመጣሁት። ግን እንደማትቀየሚኝ ማለት እንዳትቀየሚኝ ሳል አሁን ለምትሰጪኝ ምናልባት
ያ በመጀመሪያ ማለት ነው ለሙስሊም እህትና ወንድሞቼ በስጋ የሚሆናችሁ ዛሬ በጣም አዝናችኋል። የእውነት ሀዘናችሁ ሀዘኔ ነው። በጣም እኔም ማንም ሰው አለ ምክንያት በምክንያትም ቢሆን ማለት ነው እንዲሞት አልፈልግም። ሲሞትም በጣም አዝናለሁ። ራሱ የሰራትን ነፍስ ራሱ ነው ከኛ ሊለያት የሚገባ እንጂ በሰው ምክንያት ሲሆን በጣም ያማል። እና የእውነት እኔም አዝኛለሁ። የእውነት በእግዚአብሔር ፊት በጣም አዝኛለሁ። 49 ሰው ዛሬ ማለት ነው በአንድ ሰው ምክንያት ያው በመጨረሻም ማለት ነው ራሱን ሞተ አሉ። በጣም ያሳዝናል። የእውነት የእውነት በጣም ብዙዎች እየተራቡ ነው። በዚህ መሀል ማለት ነው እኛ ይሄን ገመናችንን ልክ እንደባለፈውና ጥቁር ነገር ጥሎ እንደሄደብን የእራብ ስማችን አሁንም ድጋሚ ጥሎ እንዳይሄድ ገመናችንን ድብቅ ሽሽግ እንደማድረግ እርስ በርሳችን እየተባላን ነው።
የእውነት የእምነት አባቶች የት ናችሁ? እንደ እየእምነታችሁ ምን ነው? ወይንስ ሰው ሲያጠፋ፣ ልጆች ሲያጠፉ፣ መንገዳቸውን ሲስቱ ተው ብሎ መገሰጽ የትኛውም የእምነት መጽሐፍ አያዝም እንዴ? ሁሉም በየአቅጣጫው ማለት ነው። እኛ ባጠፋነው እኮ ሌሎቹ ህፃናት እየተጎዱ ነው። አረጋውያን እየተሰቃዩ ነው። በእኛ ኃጢአት እነሱ ፍዳቸውን እየበሉ ነው። እኛ ሰው ደግሞ ሰዎች በሰው ምክንያት በራብ ምክንያት ደግሞ ሲሞቱ ያማል። እናም ወገኖች እስኪ ሌላ መለያየቱን ምናምኑን ዘሩን ሃይማኖቱን እንተውና እስኪ እዛ ጋር የሚበሉት አጥተው አጥንታቸው ላይ ስጋቸው ተጣብቆ እየሞቱ ያሉትን እንድረስላቸው። እናንተ ታዋቂ ሰዎች ማለት እዚህ ዩቲዩብ ላይ የምትታወቁ፣ ፌስቡክ ላይ የምትታወቁ እባካችሁ በእግዚአብሔር ስም ይሄንን ትቀጥሉበታላችሁ። ለትንሽ ጊዜ አላውቅም፣ ለዚህን ጊዜ አላችሁም፣ ግን ቢያንስ ለነዚህ ልጆች፣ ለሚራቡ ህፃናት፣ ለሚራቡ አረጋውያን፣ ለሚራቡ አባቶች እንድንደርስላቸው ሀሳባችሁን ወደዚህ አድርጉት። አንድ እንሁን፣ እንያያዝ። በቁርአንም የሚያምን እንደ በቁርአኑ፣ በመጽሐፍ ቅዱስም የሚያምን በመጽሐፍ ቅዱስ ልክ ያ እንደሚለው ለምንድን ነው የማይመላለሰው? ለምንድን ነው የማይሆነው? አይተን እንዳላየን እኔ በሬን ካላንኳኳ እኔ ምን አገባኝ? ከየት ነው ያመጣ ነው ይሄ መጽሐፋችን እንደ የእምነታችን ያለው ወይ ቁርአን ነው ይሄን ያስተማረን ወይንስ ደግሞ መጽሐፍ ቅዱስ ነው ይሄን ያስተማረን? ሰዎች ላይ ብቻ እጃችንን መጠቆም ሲያስተማረን የትኛው መጽሐፍ ነው? ለምንድን ነው ራሳችንን ማንመረምረው? ይቺ መልእክት አስተላልፊላት ያላችሁኝ ማለት ነው እህት፣ እሷ ብቻዋን እንደዚህ ቦታ አልደረሰችም እኮ። እያንዳንዳችሁ በምትጽፉት comment እሷን ስሜታዊ እንድትሆን እያደረጋችሁ በምትሰድቧት ነገር ሁሉ እሷ የእሷ የአንዷ ስድብ እናንተ ሁሉ ካናደደ የእናንተ ሁሉ ስድብ ደግሞ እሷን እንዴት አያናዳትም? ይሄን አስባችሁ ታውቃላችሁ? ሁሉንም እንደዚህ ያደረጋችሁ ዋናው ተጠያቂ እኔ ነኝ ብላችሁ አስባችሁ ታውቃላችሁ? እያንዳንዳችን ተጠያቂ ነን። እያንዳንዳችን ነገ የታሪክ ተወቃሾች ነን። በአምላካችን ፊት ስንቆም እርቃናችንን የምንሆን በሁሉም ማለት ነው። እኛ ሙሉ ሰዎች አይደለንም። ስለዚህ እያንዳንዳችን ልክ እሷን ተይ ለማለት ብቁ እንድንሆን ራሳችንን መጀመሪያ መመርመር አለብን። ከዛ ብዙዎችን የምትመልሽበት እድሜ ላይ ነሽ ያለሽው እና ስለዚህ ላሳስብሽ እንጂ ልመክርሽ አልወድም የኔ እህት። እና እባክሽ እያንዳንዱ ነገር አስተውይ። ነገ ዘሮችሽ ይመጣሉ። አንቺ የትውልድ እናት፣ የትውልድ በጣም ብዙ ትውልዶች ከአንቺ ስር ይኖራሉ። ሁለት ልጆች አሉሽ፣ የእነሱ የልጅ ልጆች ልጅ ልጆች ሲሉ ገብቶሻል። እና ይሄ አሁን የምታደርጊው ነገር ደግሞ ከዚህ በፊት አያት ቅድመ አያቶቻችን በሰሩት አሁን ራስ በርሳችን እንደምንቆራቆሽ ልክ እንደዛ የታሪክ ተወቃሽ እንዳትሆኚ፣ አንድ ሴት ነበረች እኮ እንደዚህ የምታደርግ ተብለሽ እንዳትባይ እባክሽ እያንዳንዱን ነገር በማስተዋል አድርጊ። አውቃለሁ በጣም ቅን ሴት ነሽ እና ቅንነትሽን ጠብቂ። ስሜታዊ አድርገው አንቺ እንድትናገሪ የሚያደርጉሽ message ከቻልሽ ይሄ በ message የሚልኩልሽ ነገር ስሜታዊ እንደሚያደርግሽ አይ ነው እና አንቺ ስሜታዊ የሚያደርግሽ ከሆነ ነገ አንቺና አንቺ ብቻ ናችሁና የምትቀሩት። ያንም ብትዘጊው ይሻልሻል። ለምን ሁሉም ገሸሽ ይልና እርጅና ሲመጣ ህሊናና አንቺ ብቻ ስትቀሩ ያኔ መተኛት እንኳን አትችይም። ለምን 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 ይልሻል ህሊናሽ። ስለዚህ ንቂ፣ ልትነቂ ይገባል። አጋንንት እንዲጠቀምብሽ አትፍቀጅለት። No፣ እምቢ በይው። አሁን ባለሽ power ይሄንን እውቅናሽን በፍቅር ለውጭና ብዙዎችን ፍቅር አስተምሪበት። የኔ እህት፣ የታሪክ ተወቃሽ አትሁኚ ማለት ነው የምፈልገው። በመልካም እንደምትወስጂው ተስፋ አድርጋለሁ። በጌታ ፍቅር ወድሻለሁ። እግዚአብሔር ይባርክሽ። ሁላችሁንም እግዚአብሔር ይባርካችሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ።